ዋናው መልእክቱ ለሚሊዮኖች እንዲደርስና መፍትሄ እንዲያገኝ ስለሆነ የምንፈልገው።
ሁሉም ሰው ተጠቅሞ አረ ፈቅደናል እንዴ!
ፈቅዳችኋል?
በጣም በደስታ በደስታ።
በጣም ጥሩ። ስለዚህ ዩቲዩበሮች፣ ፌስቡከሮች፣ አክቲቪስቶች ይህንን ቪዲዮ viral እንድታደርጉልንና አገር ዓለም እንዲሰማው ህዝብም መንግስትም እንዲሰማው እናድርግ።
ተኝቶ ነው ያደረው። ቁጭ ብዬ ነው ያደርኩት። እኔ ደግሞ ለምን ከዛ በፊት ተኝቶ አያውቅም። እግዚአብሔር በሚያውቀው ማለት ነው። እና ተኝ ይለኛል ተነስቶ በመሀል ለመጸለይ ሲነሳ ሲነቃ ተኝ ይላል። እኔ አላመንኩም።
ኤርትራኖች ሲያለቅሱ ለራሴ amazing ነው የሆነብኝ። በቃ እውነት እነኚህ እንዳዘጋው አልቅሼ ልጨርስ። አንተ ያለቀስከውንም እኔም አልቅሼ ልጨርስ። ኢትዮጵያ አይደለችም፣ ኤርትራኖች ናቸው። እኔ አልቅሼ ልጨርስ።
አሁን እሱ ይበልጥ የሚያስጨንቀው በቃ ወደ ፋብሪካ ራሱ መሄድ ከበደኝ እነሱን ማየት ነው የሚል፣ ልክ እንደ ሰው ማለት ነው። ምን ላብላቸው ነው የሚለው። ገብቷል። እነሱ መብላት አለባቸው።
ትክክል።
አባቴንም ይመስላል በነገራችን ላይ ሲያወራ እጁን ሳየው ራሱ በቃ አባቴን የማይ ነው ይመስለኝ። ስለ እሱ ነበር ይጨንቅ ነበር። በጣም ብዙ ነገር አባቴ ያክመው ነበር። በጣም ግን አለፈ። ልክ ሲያልፍ በቃ የሆነ ሜዳ ላይ የወደቀ መሰለው እሱ።
አጭሩ ኮሜዲያን እሸቱ መለሰ እዚህ ላይ የተንቧቸ ብዙ ዝግጅቶችን ሲያቀርብ ነበረ። ለዛሬ ግን እኔ በቁጥጥር ስር አውዬዋለሁ። ግን አልጨክንበትም። ከገነት ንጋቱ አርቲስትና ከወንድሟ ከእንዳልክ ጋራ ወደዚህ እጋብዘውና ሰሞኑን በተለያየ ሚዲያ የቀረበ አንድ ዝግጅት ነበር። እዛ ላይ እናወራለን። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን በዚህ ጉዳይ ላይ ያላችሁትን ከእንዳልክ እናዳምጣለን። መፍትሄው ምንድን ነው እንላለን። እንዳልክ ብቻ ሳይሆን ሌሎችም በተለያየ የስራ መስክ ላይ ያሉ ምን ያህል ደጋፊ፣ ምን ያህል አጋዥ ኢትዮጵያውያንና ኤርትራውያን እንዲሁም ሌሎች እንዳሉ የተረዳበት ነውና እስኪ ደግሞ ዛሬ እየተወያየን መፍትሄ ምን መደረግ አለበት የሚለው እናወራለን። አንዴ ኑ ኑ ኑ ኑ እዚህ ጋር እስቲ የታለ ያ?
አቤት አቤት አቤት! እንዴት ናችሁ?
ሰላም እንዳልክ፣ እንኳን ደህና መጣ። ገኒ እሺ፣ ብዙም እንትን አትበል እሺ።
ወይ እንግዳ ነኝ ዛሬ።
አዎ፣ እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው ሁሉ ነገር?
በጣም ሰላም በጣም ሰላም።
አዎ፣ በነገራችን ላይ ይህንን እየተከታተላችሁ ያላችሁት የገኒ ወንድም
እንዳልክ
እንዳልክ ቤተሰብ መሆኔን እንድታውቁ የገኒ ቤተሰብ ነኝ እኔ።
አንተ ራሱ በቃ እኔንም መዝግቡኝ በእናታችሁ።
አይ ጸባይ ታይቶ ነው።
አዎ።
ጸባይ ታይቶ።
እሺ።
ፊት ለፊት የሚታይ አራት ጉርድ ፎቶግራፍ ታመጣለህ።
ጆሮ የሚታይ
ሁለት ጆሮ።
ሁለት ጆሮ አለ።
እሱም ታመጣለህ። ከዛ ቤተሰብ ትሆናለህ። ቤተሰብ ነኝ እኔ በጣም በተለይ ከእንዳልክ ጋር በጣም ጨዋታ አዋቂ፣ ደጋፊ፣ ደግሞ እሷን ድብን አድርጎ የቀረጻት።
ትተዋወቃላችሁ እንዴት? የሚገርም ነው።
አመሰግናለሁ በጣም።
እሺ።
ብዙ ሰዎች ጠይቁ ነበረ። ለዛ ነው የእሷ ወንድም ነው ምናምን እያለ ብዙ ሰው ጠይቋል። ለዛ ነው ደሬ ማቅረብ አለብኝ ብሎ ይዞ የመጣው።
አዳማ ሄጄ እኔ research ሳደርግ እያንዳንዱ ሰው የአርቲስቷ ወንድም እኮ ነው ይለኛል።
አዎ።
አርቲስቷ።
ከሰው ጋር ለመግባባት ምንም ሌላ ተጨማሪ ነገር አያስፈልገውም። ከኔ ጋር እንኳን እንዴት እንደተዋወቀ ራሱ በጣም ሳስበው ራሱ ይገርማል።
እንዴት ነው ተዋወቃችሁ?
ወተት እየጠጣ አዳማ ወተት እየጠጣ እንጂ ከፍንጃ አዳማ ወተት እየጠጣ።
እጅ ከፍንጅ።
እንግዲህ ባለፈው ጊዜ እዚሁ ዶንኪ ቲዩብ ላይ ቀርቦ በጣም ብዙ ሕዝብ አይቶታል። ስሜቱ አብዛኛው ተነክቷል። እስኪ ከዛ comment ኦችን አይተሃል። በስልክም በአካልም ያገኘው feedback ምንድን ነው? እስቲ በእሱን ጀምርና ከዛ ወደ ሌሎች ጉዳዮች እንሄዳለን።
በጣም አመሰግናለሁ። እሸቱ በአጋጣሚ ተገናኝተን ነው፣ 10 ደቂቃ አልፈጀበትም። ይህ ህዝብ ይህን ያህል ስሜት እንደሚሰማው እሸቱ ነው መጀመሪያ የተሰማው። ተሰምቶት በ10 ደቂቃ ውስጥ ነው እኔ immediately አሁን እንዳናገረኝ እንዲሁ ቀጥታ ኦንላይን አስገብቶ ያናገረኝ። ከዛም በኋላ ከ30 ደቂቃ በኋላ ንግግራችን ከጨረስን በኋላ ቀጥታ ወደ አዳማ ነው የሄድነው። አዳማም ሄዶ መስራት የሚገባውን እኔን ደብቆ ነው የሰራው። እኔ ምን እንደሰራ የማውቀው ነገር የለም። ማህበረሰቡን ዞሮ ጠየቀ። ምናልባት የማውቀው ሁለት ሰዎች መኪና ውስጥ ሆነው የቀረጻቸውን የማስታውሰው እነኝም ብቻ ነው። በተረፈ ምንም የማስታውሰው ነገር የለም። ከዛ በኋላ ተለቀቀ። እኔ ስሜቴን ለመግለጽ ነው። እኔ በፕሮጀክቴ ደክሜበታለሁ። Almost ከ10 ዓመት በላይ ደክሜበታለሁ ለዚህ ፕሮጀክት። መሬቱን ለማቆየትም ከመንግስት ጋራም የመንግስት ፖሊሲም ይደግፈኛል በሚል ይህንን በደንብ ሰርቼበታለሁ። 10 ዓመት ሙሉ እስካሁን አላተረፍኩበትም። በማትረፌ ወይ ደግሞ ገንዘብ ባለማግኘቴ አይቆጨኝም። ለምን ብትለኝ ዛሬ ላይ ከ1380 በላይ እስከ 1400 በላይ comment ኦች አንብቤያለሁ። ከ1400 comment ላይ ኒክ ብቻ ያለኝ 100 አይሞላም ዝጋው የሚል ያለኝ እንጂ ሌላው በሙሉ እውነት ሰርቻለሁ። ከዚህ በኋላ ይህንን ፕሮጀክት ሌላ ሰው መቶ ተረክቦት እንደሚያስቀጥል 100% ሆኜ ነው የምተማመነው። ምን አስደነቀህ ብትለኝ አዳማ ላይ አንዷ ቀለበት አድርጋለች፣ ምን አድርጋለች፣ እንዳልክነህ አለች። አቤት፣ የት ነው የማውቅሽ አልኳት። አሁንም ፈገግ አለችና እንዳልክ እውነት እንዳልክነህ አለችኝ። አዎ እንዳልክ ነኝ። ኮሜዲያን እሸቱ ላይ አይቼሃለሁና አሁን እንዳላለቅስ አስፓልት ላይ ነኝ፣ ግን በጣም ነው ማደንቅህ፣ በርታ። ይህንን ባሌ አጠገቤ ቢኖር አውልቄ እሰጥ ነበረ። ባሌ አጠገቤ ቢኖር ምንም thank you አመሰግናለሁ። ሳምኳትና ወደ መኪና የገባው። ሌላው ስልኮች ይደወሉና ፕሮጀክቱ እውነት ነው ይሉኛል። ዛሬ መታችሁ ማየት ትችላላችሁ። ኮሜዲያን እሸቱ እኔ ሳልዘጋጅ ነው የሄደው። ይሄም ብቻ አይደለም፣ ግብርና ቢሮም እኔ ሳልዘጋጅ ነው የመጣው። ፌዴራል ኢንቨስትመንትም እኔ ሳልዘጋጅ ነው መጥተው አይተው ያን ሁሉ ደብዳቤ ሰጡት። አሁንም እናንተ በፈለጋችሁ ሰዓት መታችሁ ማየት ትችላላችሁ አሉ። ከዚህ በኋላ አሁን ዛሬ ላይ የማላቃቸው እናትና ልጅ መንገድ ላይ አስቆመው 10,000 ብር ሰጥተውኝ ነው የመጣው። ለከብቶቹ መኖ ግዛበት። አላቃቸውም። የወንድሜ ጓደኛ ነው የላከልህ። እኔ ትናንት ነው የመጣሁት ግን ስጠው ተብዬ ነው የመጣሁት አለችና ተቀበልኩኝ። ኤርትራኖች ሲያለቅሱ ለራሴ amazing ነው የሆነብኝ። በቃ እውነት እነኚህ እንዳዘጋው አልቅሼ ልጨርስ፣ አንተ ያለቀስከውንም እኔም አልቅሼ ልጨርስ። Why እኔ ያለቀስኩት ፕሮጀክቱ መዘጋቱ ነው እንጂ ሌላው አይደለም። ሌላ አንድ comment ድጋሚ ያነበብኩት ከኤርትራኖች ውጪ እናትና ልጅ ሆነው ተራ በተራ እየተለቃቀሱ ለቅሶ እንትን ይቀባበላሉ፣ ስልኩን ይቀባበላሉ። ምን ነው እላታለሁ። ልጄ በእንስሳት እርባታ በእንስሳት እንትን ነበር የተመረቀው፣ አሁን ዶክተር ሊባል አንድ step ነው የቀረው እና ኢትዮጵያውያን መጥቶ እንዲሰራ ፈልጌ ነበረ። ሞራሌን ገደልከው። ሞራልሽ እንዳይሞት ይህ የትግል ዘመን ነው። ይህ የትግል ዘመን ነው። ሰዎች ገና አልተረዱትም ፕሮጀክቱን፣ መንግስት ሌላው ዓለም ላይ እኮ ፈንድ እየተሰጠው ነው ፕሮጀክቱ ለ5 ዓመት ራሱን survive እስኪያደርግ ተጠብቆ ከዛ በኋላ ራስን ችለሃል ተብሎ መንግስት መጥቶ ከእንደገና ጥያቄ ምልክት አድርጎለት አዎ ራሴን ችያለሁ ከዚህ በኋላ ልቀቁኝ የሚለው እንጂ እሱ ታግሎ እሱ ሰርቶ እሱ ታግሎ አይደለም ሌላው ዓለም ላይ ይሄ ፕሮጀክቶች የሚሳኩት። ሌላው ከአዋሳ ዩኒቨርሲቲ ባይክሮባዮሎጂ ነኝ ተመራቂ ነኝ አለ። ለ3 ወር ስራ ፍቃድ ጠይቄ አንተ ጋር መጥቼ አገለግልሃለሁ። የማገለግለው የምሰጠው ገንዘብ የለኝም፣ ግን በሙያ አገለግልሃለሁ። እንትኑ ፕሮጀክቱ ባይክሮባዮሎጂ ስለሚያስፈልግ። ሌላው የደነቀኝና እንትን ያለኝ የ24 ዓመት ልጅ ነኝ አለ አንዱ። እና እርሶ ወይ አንተ ልበላ አለኝ። አንተ በለኝ፣ እድሜ ስንት ነው? እኔም ያንተ እኩያ ነኝ ያልኩት። ምንድነው ልጁ ገና ሲጀምር ሞራሉ እየሞተብኝ ስለነበረ እኔም ያንተ እኩያ ነኝ፣ በርታ። ምንድን ነው ይሄ ፕሮጀክት እኮ ከባድ ነው እና እኔ ይህን ጥናት እያጠናው ነው አለኝ። እቻ ሀገር የሚያስፈልጋት ቻሌንጅን ችሎ የሚያልፍ ትውልድ ነው። ጥቂት ጊዜ ነው የቀረን፣ ልንሻገር ስንል ይጨልማል። ስለዚህ የእኔ ተስፋ መቁረጥ አይደለም፣ እኔ ህዝብ እንዲያውቀው ነው ያመጣሁት እንጂ ተስፋ ቆርጬ አይደለም። ተስፋ አልቆረጥኩም። አሁንም እሰራለሁ፣ ነገም እሰራለሁ። ትናንት እንደነገርኳችሁ ይሰራል። ገና ነው፣ ፕሮጀክቱ ላይ አልተሰራም። አሁን የመንግስት አካል የተወሰኑ የተሰሙ አሉ። አይዞ እንሞክራለን፣ እኛም የምንችለውን እንሰራለን፣ አንተም በርታለን። ግማሹም ደግሞ በውላችሁ መሰረት አልተፈጸመልህም ወይ የሚሉም አሉ። የህግ ባለሙያዎች ናቸው እነሱ። ከእነሱ ጋርም ተግባብተናል። አንድ ኤርትራውያን አማርኛ መስማት ትችላለች፣ መናገር አትችልም። እንግሊዝኛ ነው የምትናገረው። እና 10 ሚሊዮን ብር አለኝ። ይህን 10 ሚሊዮን ብር እንዴት አድርጌ ወደ ኢትዮጵያ አስገብቼ ከአንተ ጋር መስራት እንድችል የቆንስላውን ጠይቄ እደውልልሃለሁ። ሌላ ዜግነቷ ሌላ ነው፣ ትውልዷ ኤርትራዊ ነው። አማርኛ ትችላለች።
Comment ኦቹን በሙሉ ማንበብ ትችላላችሁ። ስልኮች እስካሁን አልተቋረጡም፣ ይደወላሉ። አይዞ ምንም ባይኖረኝም እንዳልክ ምንም ባይኖረኝም ግን አይዞ ልልን የደወልኩት ከገንዘቡ በላይ ነው። ገንዘብ የሰጡኝ አሉ። አንድ ኢትዮጵያውያንን እኔ አሜሪካ ያሉትን ሰዎች ቀስቅሼ ይህ ፕሮጀክት አይዘጋም በአራት ነጥብ። ብዙ ኢትዮጵያኖች ናቸው። አንዘጋውም፣ የራሳቸው አድርገውታል። የኔ ሳይሆን የራሳቸው አድርገው አንዘጋውም። እንዳልክ አይዞ እንዳንተ አይነት እኮ ይህም ፕሮጀክት ማገዝ አለብኝ የሚል መደወል ለእኔ ጽናት ነው። ብቻ ሀገር የሚያስፈልጋት ደግሞ እንዳንተ አይነት በፍጥነት ስሜት የሚጎዳ ሰው ነው። ስለዚህ አንተ ታስፈልጋታለህ። ቀጥል፣ ተማር። ከፈልግ እኔ ጋር መጥተህ research ኡን ስራበት አለ እኔ ጋር ሁሉንም። ስለዚህ ተስፋ የሚያስቆርጥ ሰዓት ላይ እኔ farm ላይ ብዙ ፕሮጀክቶች፣ ብዙ ዩኒቨርሲቲዎች፣ ሐዋሳ ዩኒቨርሲቲ ብትል፣ አርባ ምንጭ ዩኒቨርሲቲ ብትል፣ ሀረር ላይ ያለ አለማያ ዩኒቨርሲቲዎች ተማሪዎች መጥተው እኔ ጋር ሰልጥነው ኮርስ እንትናቸውን research ኣቸውን ሰርተው የሄዱ ተማሪዎች አሉ። ተመራቂም ሆነው እኔ ጋር መጥተው ሰርተው እንደዚህ አይነት farm አላየንም፣ እንደዚህ አይነት ፕሮጀክት አላየንም። Integrate የሆነ farm አለ እዛ ጋር፣ እዚህ ጋር ፋብሪካው አለ። ሁለቱንም ለማሰልጠን መንግስት ሊፈልገው የሚችል ፕሮጀክት ስለሆነ አሁን ብዙዎቹ ስሜታቸው የተነካው integrate ስለሆነባቸው ነው እንጂ ወተት ፋብሪካው ብቻውን ነው፣ farm ኡ ለብቻው ቢሆን ኖሮ ብዙም ስሜቱ አይነካም ነበር ህዝቡ። አሁን ስሜቱ የተነካው ከብት ራሱን ማስተዳደር ብቻውን ይሄን 33 ሚሊዮን ብሩን ይፈልግ ይችላል። ትናንትና ምናልባት የኖርከው የት ነው የተወለድከው ሀገር?
አዲስ አበባ ካዛንቺስ።
እንግዲህ እኛ አንተ ካዛንቺስ ህንፃ በተሰራበት ቦታ ስለሆነ ነው እንጂ እኔ የተወለድኩበት ቦታ ላይ የወተት ላም በጣም የአበሾች ላም ነው ቤታችን ያለው እንጂ የፈረንጅ ላም ቤታችን አልነበረም። ስለዚህ ወተት እንደ ልብ አለን። እንደውም ተርፎን ለጎረቤት ነበር ወተት ነው የምንሰጠው። የኔ የልጅ ልጆች የወተት ላም ማለት እቺ ነች እንዴ ማለታቸው አይቀርም በደንብ ካልተሰራ። ምናልባት የመጀመሪያው እንትን ላይ ጥያቄ ላይ አይተህ ከሆነ እኔ ወተት ፋብሪካዬን ሳጠና በአካባቢ ዙሪያ ላይ ምን ነበር ብያለሁ? ወተት ነበር ብያለሁ። ዛሬ 80 ኪሎ ሜትር ሄጄ ነው ወተት የማመጣው። ነገስ 300 ኪሎ ሜትር ሊርቅ ነው። ከተማው እየሰፋ ነው። ግን እጠገቤ ከብቱን ማርባት ይቻላል። ከአንድ ከብት የምትፈልገው 2 ሜትር ከ40 በ2 ሜትር ከ80 የሆነ ቦታ ላይ አንድ ከብት ማርባት ይቻላል። አንድ የወተት ላም በዚች research ላይ መስራት ይቻላል። ያንን ምን ባለሙያ ካለ ያየኸው ነው። ቢሮ ላይ እዚህ የተሰራ ነው፣ አልተሰራም እያልኩ አይደል። አገር እየሰራ ነው። ግን ጥቂቶች በጣት የሚቆጠሩት ሲያጨናግፉት እንደኛ አይነቱ ሲወጣ የሚቀጥለው ትውልድ ለምን ይመጣል?
እውነት ነው የተናገርከው፣ እውነት ነው ሄዶ ያሳየው እውነት ላይ ደግሞ ማንኛውም ሀበሻ ወደኋላ አይልም። ከዚህ የተማርኩት ነገር እና አብዛኛው ከሰው ያገኘኸው አስተያየት በግለሰብ ደረጃ በአካል ካገኘኸውም ጭምር ምን ያህል ሰው ለሰው እንደሚያስብ፣ ጎኑ ለመሆን፣ ከጎን ለመሆን፣ ከፊት ለመሆን እንደሚተጋ ነው የተረዳሁትና በዚህ ውስጥም ያንተን ጽናት፣ ያንተን ጀግንነት፣ ያንተን አልሸነፍም ባይነት በየትኛውም ሙያ ላይ ላለ ሰው ትልቅ ትምህርት የሚያሰጥ ነው። ይሄንን ነው የተማርኩት እና ከሰው በተገኘው ብቻ ሳይሆን ይሄንን በቀጥታ ዶንኪ ቲዩብን የሚከታተል የመንግስት አካላት፣ የስራ ኃላፊዎች አንክሮ ይከታተሉታል፣ ደግሞ ያስፈጽሙታል ብዬም አስባለሁ። ወደ ገኒ ስመጣ ገኒ ወንድሟ ነው።
ይኮራኮም ነበር እንዴት? ያጠልቅ ነበር።
አሁንም ይቆጣል።
ለየት ይላል። አዎ።
ወደ ስቱዲዮ ስንመጣም እየተቆጣ
እየተቆጣ ነበር።
ይቆጣል። እስቲ ግን ተናገሪ።
አጣጣለ።
አዲስ አበባ ሲመጣ ባርዬ ብዙ ጊዜ እኔ ጋር ነው የሚያድረው።
Okay።
አብረን አንድ አልጋ ላይ ተቃቅፈን ነው የምንተኛው እንደ ልጅነታችን ማለት ነው።
ወይኔ።
የእውነት ከልብ። እና እዚህ ከሰው እንትን ከማለቱ በፊት በቃ እሱ ያወራኝ ብቻ፣ እዛ ከመተንፈሴ በፊት ከእሱ ጋር ያወራሁት ብቻ ለእኔ ትልቅ ትልቅ ነገር ነው የሆነልኝ። በቃ እግዚአብሔርን በደንብ ይበልጥ አሳየኝ ማለት ከእግዚአብሔርና ያወዳደርክባቸው ነገሮች አሉ ነግሮኛል። እና ተኝቶ ነው ያደረው። ቁጭ ብዬ ነው ያደርኩት። እኔ ደግሞ ለምን ከዛ በፊት ተኝቶ አያውቅም፣ እግዚአብሔር በሚያውቀው ማለት ነው። እና ተኝ ይለኛል ተነስቶ በመሀል ለመጸለይ ሲነሳ ሲነቃ ተኝ ይላል። እኔ አላመንኩም። ባርዬ ተኝተሃል እኮ ዛሬ ጠዋት ተነስቼ ተኝተሃል ዛሬ አልኩት።
ተኛው፣ በጣም በቃ ተነፈስኩኝ፣ ወጣልኝ። በብዙ ነገር ብዙ ፈውስ አግኝቷል ባርዬ። ወደኋላ ስመልስልህ እሱ ማለት ለሁላችንም ማደግ ለኛ ደሬ በጣም ያውቃል ብዙ ነገር ስለኛ፣ ለሁላችንም እልህኛ ሆነን እንድናድግ የሚያደርገን አንዱ እሱ ነው። ከቤቱ ቀድሞ ሀብት የያዘው ባርዬ ነው፣ ከአባቴም ቀድሞ ማለት ነው። የሚገርም ነገር ብዙ ሄዷል። ከታች ጀምሮ እስከ ላይ ድረስ ስለ ስራ ያስተማረን እሱ ነው። ተዘብዝበሽ ቁጭ ብለሽ ታዋቂ ታዋቂ ነኝ ትያለሽ፣ ተነሽና ተንቀሳቀሽና ራስሽን በደንብ ከፍ አድርጊ፣ በደንብ ስሪ፣ ገንዘብ ስሪ። በቃ እውቀት እውቅና ብቻ ምንም ያደረገው ነገር የለም። ያኮርፈኝ ነበር። የሚገርም ሰው ለሰው ላይ ማሪቱን ስሰራ በቃ እህቴ ባህሪሽ ይሄ ነው ማለት ነው ብሎ 4 አመት አላናገረኝም። 4 አመት ገብቷል። በቃ አቁሚውና፣ አዎ በቃ አቁሚው፣ ይሄ ላንቺ አይሆንም፣ አቁሚውና ወደ ንግዱ ግቢ ብሎ encourage ሲያደርገኝ ነበር። በኋላ ላይ በራሳችን ጊዜ ያው የእናት ልጅ እንደዛ ለት ታረቅን ማለት ቢዝነስ ሰርቶ ማደግ፣ ቶሎ ቶሎ ማደግ፣ ቶሎ ቶሎ መለወጥን ነው እኛን እያስተማረ ያሳደገን ከአባታችን በላይ።
እንድንታረቅ ይቅርታ፣ በዚህ ማን እንድንታረቅ ያደረገን አበራ ጆሮ ነው።
ሽሜ okay።
እንደ አጋጣሚ አዳማ ላይ መጥቶ ስንገባበዝና አበራ ጆሮ ብዬ ስለው እኔ ሽመልስ ጆሮ ነኝ አለ። አበራ ጆሮ ነው የምልሃልና በኋላ ከእሷ ጋር አወራ። መጨረሻ ላይ አወራልኝ። አሁን አንተ ከአንተ ተለየ ሄጄ ይቅርታ ጠይቃታለሁ። ይሄ የዛ ዕለት አሁን የታረቅነው።
ብዙ ጊዜ እንደዚህ ብዬዋለሁ፣ ይሄ እያለኝ ነው የሚሄድ እና ብታኮርፈኝም ግን በጣም ወደው ወንድሜ ነው። የእውነት ደግሞ የምልህ አንዳንዴ ከቤቱ የሚለይብሃል፣ የሚለይብህ ሰው አለ። እንደ ልጅ እንደ ዛሬ በዚህ እድሜ ተቃቅፎ መተኛት ይለያል ለማንም ሰው። በጣም የምወደው አባቴንም ይመስላል። በነገራችን ላይ ሲያወራ እጁን ሳየው ራሱ በቃ አባቴን የማይ ነው ይመስለኝ። ወደ መጨረሻ አካባቢ አባቴ ታሞ ወደ ሊያልፍ ሲል ስለ እሱ ነበር ይጨንቅ ነበር። በጣም ብዙ ነገር አባቴ ያክመው ነበር። በጣም ጉልበቱ ነበረ ጋሼ፣ ለእሱ ብቻ ሳይሆን ለሁላችንም፣ especially አምሳያ ልጄ በጣም የሚለው ነው እየጠራ ብዙ ነገር ብዙ step ኦችን አሳልፎታል። ብዙ ነገሮችን ጠንካራ እንዲሆን አድርጎታል አባቴ። ግን አለፈ። ልክ ሲያልፍ በቃ የሆነ ሜዳ ላይ የወደቀ መሰለው እሱ ደነገጠ። የሚተነፍስለት ሰው የለም። እንደ ጋሼ መፍትሄ የሚሰጥ ሰው የለም። አሁን ለሁላችንም የለም። የሆነ ነገር ሲፈጠር ጋሼ እንደዚህ ስትለው ወዲያው ከየት መጥቶ አጠገብ እንደሚቀመጥ አታውቅም። ከየት መጥቶ አጠገብ ደርሶ solution ሰጥቶ ካረጋግቶ እንደሚሄድ አታውቅም። የእሱን የሚያረጋጋበትን መንገድ ነው አንተ ጋር መጥቶ ያገኘው ባርዬ። እንዳልክ እንኳን ብዬ አላውቅም። እኔ ባርዬ ነው የምለው። ከአባቴ ቀጥሎ ለእኔ አባቴም የምለው ወንድሜ ነው። እና እንዴት ብዬ ልንገርህ፣ ለልጅነታችን በጣም ወደኋላም ስንመለስ ስንደባደብ ነው ያደግነው። በቃ እንዴት ታናሽ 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 ለታላቅ የሚሆነውን ነገር እየሆንን ያደግነው። በጣም እንዋደዳለን። ይበልጥ አሁን ደግሞ ይበልጥ ጨመረብኝ አባቴ ካለፈ በኋላ። እና ባርዬ ይለያል፣ ጎበዝ ነው፣ ጠንካራ ነው። ሁላችንም አሁን በሚገርም ሁኔታ ጥሩ እንትን ላይ ነው ያለ ነው። ግን የእሱ በእኛ በአቅማችን ማድረግ የሚገባን ነገር ሞክረናል እንደ ቤተሰብ ሁሉም፣ ግን ከኛ በላይ ስለሆነ ነው ወደ ሚዲያ የምትመጣው። አንዳንዴ ከቤተሰቡ በላይ አባታችን በማለፉ ምክንያት ብዙ ነገሮች በቃ የሀገር ጉዳይ ሆነ፣ ከቤተሰብ ያለፈ የሀገር ጉዳይ ሆነ። ትልቅ ፕሮጀክት ነው። በ family ው ብቻ ተሸፍኖ ማለፍ የሚችል አይደለም። ገብቷል። ወደ ተመልካቾች መምጣት ያስፈለገውና በእኔ ቲዩብም ላይ በደሬም ላይ በዶንኪ ቲዩብ ላይ የምትመለከቱ ተመልካቾቻችን እንግዲህ ለዛ ነው ወደ እናንተ መምጣት ያስፈለገን እንጂ ባርዬ እጅ ሰጥቶ አያውቅም፣ ተቀብሎም አያውቅም ከኛ ጋር። እውነት ልንገርህ ካልኩ ለሁላችንም ሰጪ ነው፣ ደግ ነው። ምን ይሻላል እህቴ ነው የሚለኝ፣ እህቴ ነው የሚለኝ። ምንድን ነው ማድረገው? ግራ ገባኝ። አሁን ላጤ ይሄን ያህል ያለፍቼ ሁለት ከራሱ ከግል ሀብቱ ብዙ ነገር አፍሷል ፋብሪካ ላይ። የሚያበሳጨውም አንዱ ትንሽ የሚረብሽም ነገር እሱ ነው። ከራሱ ከኪሱም ያጠራቀመውን ጥሪት ሁሉ እዛ ላይ አፍሶታል እና በቀላሉ ከእጅ ሊወጣ መሆኑ እሱ ነው እንትን እያለን ያለና ባሪ በጣም ነው የሚለየው። ለምን ጊዜውም እወድሃለሁ ወንድሜ፣ ይሄን ጊዜ ትሻገረዋለህ ከልቤ ከልቤ።
አሜን። እኔ አዳማ ሄጄ documentary ውን ስሰራ አንድ ኃላፊነት ነበረብኝ። ምንድን ነው የነበረብኝ ኃላፊነት? ይሄንን company share ወስዶ አንድ ሰው ግማሹንም ቢችል share ወስዶ የሚገባ ከሆነ ምን ውስጥ እንደሚገባ ማጣራት ነበረብኝ እኔ። ለምን እኔ የምለውን ነገር እኔ የሰራሁትን ቪዲዮ ሰምቶ አንድ ሰው በእግዚአብሔር ተማምኖ እኔ የተናገርኩትን ቃል አምኖ ወደዚህ ሲገባ መጥፎ ነገርም ከሆነ በህሊናዬ እሱን አስቀምጨው አንድ ቦታ ቁጭ በላልኩና ካሜራ ይዤ መዞር ጀመርኩ ከተማውን። በህሊናዬ ብዙ መጥፎ ነገር ከነገሩኝ ቪዲዮውን እንደምተወው ወስኜ ነበር። እኔ አልለቀውም ይሄን ቪዲዮ፣ ምክንያቱም ሰውን መጥፎ ነገር ግዙ ብዬ አላቀርብም በሚል ለህሊናዬ እንደው ፈጣሪ በሚያውቀው ማለት ነው ለህሊናዬ ነው ካሜራ ይዤ የወጣሁት። እና እየወጣው ድንገት ከወንድሜ ነው የጀመርኩት።
ወንድሜ እንግዲህ አዳማ ይኖራል። ቀጥታ ወንድሜ ጋር ገራዥ ነው የሚሰራው። ሄድኩና ስም ጠርቼ ከዛ ፊት እዛ እስክደርስ አልነገርኩትም ለምን ጉዳይ እንደሄድኩ ለወንድሜ ማለት ነው። እፈልግሃለሁ አልኩት። ደረስኩኝ። እንዳልክ የሚባል ሰው ታውቃለህ አልኩት። አዎ እንዳልክ አውቀዋለሁ አለኝ። እንዴት ነው የምታውቀው? ያው ቪዲዮ ላይ ተውታል። በጣም የሚገርም ምስክርነት። ልክ እንዴት ነው አንዳንድ ጊዜ መንፈስ ቅዱስ ስራውን ሰርቶ የጠበቀኝ ነው የመሰለኝ። በጣም የሚገርም ምስክርነት ነው የነገረኝ። ከዛ ደግሞ ዝም ብዬ ምግብ ቤትም ጫት የሚሸጥ ልጅ፣ ጫት ቤት ያለው ጫት የሚሸጥ ልጅ ስለ እንዳልክ የነገረኝ ነገር በጣም የሚገርም፣ ድሮኛ ፋጉሎ እናቀርብ ነበር ነው እንገዛ ነበር አለ ከነሱ ዘይት ቤት። እና የስራ ሰው ከድሮ ጀምሮ 24 ሰዓት በስራ የሚታወቅ በስራ ያደገ ሰው፣ ሁሉም እዛ አካባቢ ላይ ያለ ሰው ያወራልኝ የስራ ሰው፣ በስራ የሚታወቅ፣ በስራ ያደገ፣ የማይንቅ፣ ትንሽዬ ምግብ ቤት ገብቶ የሚበላ፣ ልብሱን like act እንደ ሀብታም ቆሻ እንዳይነካኝ ምናምን ብሎ የሚንጠባረር፣ ፎርዱን ይዞ እጁን በመስኮት አውጥቶ የሚዞር ሰው ሳይሆን ከማህበረሰቡ ጋር የሚኖር ሰው እንደሆነ ነው። ሌላው እኔም ማቀው አብሮኝ የተማረ አሁን ግን totally አይምሮ በሽተኛ የሆነ ወንድማችን መንገድ ላይ ሲሄድ እሱ ጠራው ስሙን ጮክ ብሎ፣ ቪዲዮም ላይ አስገብቼዋለሁ። ይሄንን ድንገት ነው፣ ብታምኑም ባታምኑም ድንገት ነው። በመኪና እየሄድን GoPro አድርገን ነበር መኪና ውስጥ፣ መንገዱን ዝም ብለን ረስተነዋል። ካሜራውን GoPro አድርገን እየቀረጽን ከላይ መተን አዳማ መውጫ ጋር ስንደርስ ከርቀት ብሩክ ሲለው እየሮጠ ነው የመጣው ተሻግሮ እና ማነኝ እኔ ሲለው እንዳልክ፣ የት ነው የምታውቀኝ ሲለው እኔ እንጃ አለ። እኔ ምን ተማርኩ መሰላችሁ? ደርዬም ገንዬም ኢትዮጵያውያንም ምን ተማርኩ መሰላችሁ? ሰው በሙስና ሀብታም ሊሆን ይችላል፣ ዘርፎ ማለት ነው። ከማህበረሰቡ ጋር ሳይኖር፣ ከማህበረሰቡ ጋር ሳይሰራ፣ ለማህበረሰቡ ሳያካፍል ሀብታም ሊሆን ይችላል። ጉዱ ግን ያጣው ቀን ነው። አሁን እኔ የዛን ቀን ምን ተማርኩ? ለፍቶ ሰርቶ ከማህበረሰብ ጋር አብሮ ሀብታም መሆን ለካ ዋጋ አለው። ሌላ ጊዜ ምንም ያለኝ ጊዜ ችግር የለውም። ምን ማህበረሰብ አወቀኝ አላወቀኝ፣ አዎ ጽድት ያለ ሆቴል ነው የምገባው፣ ጽድት ያለ መኪና ነው የምነዳው፣ ችግር የለውም ባልገናኝም ከማህበረሰቡ ጋር። ግን ድንገት የሰው ልጅ ላይ የሚመጣ ነገር ጎርፍም ይመጣል፣ እሳትም ይመጣል፣ መከራ ፈተና ይመጣል። ፈተና የመጣ ቀን ግን ህዝብ እንዴት ምስክር እንደሚሆን፣ እንዴት ከጎን እንደሚቆም፣ በንጽህና መስራት ምን ያህል ዋጋ እንዳለው እኔ እዛ ቀን ተምሬያለሁና ሰርቶ ማግኘት እጅግ በጣም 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 ወሳኝ value ያለው ነገር ነው።
እንግዲህ እየተከታተላችሁ ያላችሁት ዶንኪ ቲዩብ በእኔም በገኒም ቲዩብ ላይ እየተላለፈ ያለ ነው። እንዳልክ ነው የምጠይቀው። እንግዲህ ባንኩ ብር ሰጥቷል፣ ባንኩ ብድር አመቻችቷል። የእፎይታ ጊዜ ሰጥቶህ ነበር ወይ? ለሌሎች እንደሚደረገው የእፎይታ ጊዜ ውስጥ ምን ያህል ነበረ? በእፎይታ ጊዜ ውስጥስ ስራዎችን እየተሰሩ ለመንግስት ገቢ ለባንኩ ገቢ የሚደረጉ ነገሮችን ለመስራት ምን ሁኔታዎች ተመቻችተውልህ ነበረ? ይህንን እስቲ ግልጽ አድርግልን።
እኔ 2009 ከባንኩ ጋር ተፈራረመን። ባንኩ አሁን ውል የሚለው እሱን ነው። 2009 ከእሱ ጋር ተፈራርመን በ LC መከፈት ነበረበት፣ ማሽን መግባት ነበረበት እና LC ለመክፈት ፕሮፎርማ የመጣው በ24 ብር ከምናምን ሳንቲም ነበረ እና እኛ ብድሩን ተፈራርመን እንደጨረስን immediately ዶላር እየጨመረ መጣ። ባለው በ30% ባለው ብር ዶላር ተከፈተ። ከዛ በኋላ ዶላሩ በጣም ፈጥኖ ጨመረ። ዶላሩ በጣም ፈጥኖ እንደጨመረ ይህን ጊዜ ምንድነው መደረግ ያለበት ብሎ ቻይኖቹ ወይ ደግሞ አምራቹ company ቢዮንዲ ይባላል። ቢዮንዲ የሚባል company ለእንትኑን ጠየቀ። እኔ 70% ብር አስገቡልኝ ጭነቱን ልጫን የሚል ጥያቄ ሲያቀርብ ዶላር ስንት ገባ? ከ24 ብር 29 ብር ከ90 ሳንቲም ገባ። ስለዚህ ይሄንን መክፈል አለብህ የሚል ባንኩ ጠየቀኝ። ይሄንንም ይህን ሁሉ ብር እኔ አልችልም። ስለዚህ ምን መደረግ አለበት? አሁን ባንኩ 70% ቢዮንዲ የሚባለው company ከጅቡቲ ላይ አድርሶ ነው የሚጠይቀው። ልክ ጅቡቲ ላይ ሲደርስ ባህር ትራንዚትም አብሮ ምን ጠየቀ? Loading unloading እና እንትን ብሎ አብሮ ደብዳቤ ላይ ደረሰኝ። አሁን ሁለቱንም ጥያቄ ያቀረብኩ ማለት ነው። ምኑን? የዶላር ጭማሪውንም ይከፈላቸው 70% ይከፈላቸው፣ ይሄ loading unloading የሚከፈል loading unloading አልያዝንም አሉ። ሂሳቡ ላይ እንትን አልተያዘም። ስለዚህ ምን ይሁን? ብድር ይሰጥ፣ ማመልከቻ አመልክት ተባልኩ። ስንት? 2011 ማለት ነው። 2009 ተፈራርም ያለው 2011 ማሽኑ ደረሰ ጅቡቲ ላይ። አሁን ምን ውል እንዋዋል ከእንደገና ብድር ጠይቅ፣ ተጨማሪም የስራ ማስኬጃ ብድር ጠይቅ። ተጨማሪ የስራ ማስኬጃው እዚሁ ጋር ከ2009 እስከ 2011 ከብቱ ተገዝቶ ስለነበረ እነሱ በልተው ጨርሰውታል። ወደ ስራ አልተገባም። ተረዳችሁኝ? አሁን ከብቶች ተገዝተዋል። ከብቶቹ እየበሉ ነው ያሉት። ከብቱ ወተቱ አይሸጥም። የተወሰነ ወተት ነው የሚሸጠው። 50% ኪሳራ ነው። ሰራተኛ ተቀጥሯል። ይህን እዛ ጋር እየወጣ ነው።
ይህን አስረዳው ለባንኩ በተጨማሪ የስራ ማስኬጃና loading unloading እነሱ የተሳሳቱትን መጀመሪያ መያዝ የሚገባቸውን ለ commissioning መያዝ የሚገባቸውን፣ commissioning ማለት ማሽኑ የሚገጠምበት ነው። Loading unloading ደግሞ ትራንስፖርት የሚመጣበት ነው። ጉምሩክ የሚከፈልበት ነው። ይሄንን በሙሉ እነሱ አልያዙ። ተጨማሪ ብድር በልና ጠይቅ ተባልኩ 2011። አንተም 25% ታዋጣለህ። እሺ ፕሮጀክት አሁን ጅቡቲ ነው ያለው፣ ግማሽ ገንዘብ የኔ ነው። ስለዚህ ከጅቡቲ መምጣት አለበት። ይሄ ውል ተዋዋልን። ብድሩ አንድ 4 ወር ነው 5 ወር ፈጀና ብድሩ ተፈጸመ። ይሄ ሁለተኛው ብድር ተፈጸመ። Loading unloading ም ተባለ። ማሽኑ የት ገባ? ሞጆ ወደብ ገባ። ሞጆ ወደብ ከገባ በኋላ አሁንም loading unloading ያለውን ገንዘብ ስጡኝ ስል ዶላር የለም ተባለ። ስለዚህ ባለኝ ገንዘብ ከትራንስፖርት አወጣሁትና ከጅቡቲ አወጣሁትና ቤት ያስገባውና አሁን commissioning መግጠም አለበት። ቻይኖቹ መጥተው መግጠም አለባቸው። ኢትዮጵያኖች አሉ የሚገጥሙት። ዶላር ስጡኝ ብዬ ባንኩን ጠየቅኩ። ዶላር የለም። ማሽኑን ልግጠም አልግጠም የሚያውቀው ነገር የለም ባንኩ። ይሄንን ክትትል ሳያደርግ እኔ መኪኖች መገዛት አለባቸው። እኔ የምሮጠው ምንድን ነው? ሯጭ ማሸነፉን እንጂ ከኋላ የሚከተለውን ሰው ማየት የለበትም። እኔ ከኋላ የሚከተለኝን ነገር አይደለም ማየው። እኔ ሩጫውን ነው መሮጥ ያለብኝ፣ ማሸነፍ ያለብኝ እኔ እንትኑ ትራኩን መበጠስ ነው። እየሮጥኩ ጨረስኩ። ማሽኑ ተገጠመ፣ አለቀ። ከዛ መኪኖች ተገዙ። መኪኖቹ እንደነገርኩ ከተማ ውስጥ ውዝ ውዝ ይላሉ። ስራ ጀምረሃል የሚል ደብዳቤ አመጡ። እንዲህ መታችሁ commissioning መደረጉንም ምኑንም ሳታዩ እንዴት ስራ ተጀመረ ትላላችሁ? መኪኖቹ እኮ የሄዱት እኮ እዛ ነው። ስለ ንግድ ፈቃድ ሳይወጣ ስራ ይሰራል እንዴ?
እንጂ ጭራሽ ንግድ ፍቃድ ሳይወጣ ነው።
እነሱ ስራ ሰርተሃል የሚሉት ይሄን ጊዜ ነው። በቃ እነሱ የሚያዩት ምን ነው? ውሏን ነው። 2009 ውሏን ነው። ከ2009 ለአንድ ዓመት እፎይታ አለ። ወተት ፋብሪካ 5 ዓመት እፎይታ ያስፈልገዋል። ከብት እርባታ 7 ዓመት እፎይታ ያስፈልገዋል። እነሱ ግን አንድ ዓመት እፎይታ ከ2009 እስከ 2010
ህጉ እንደዛ ይላል። 5 ዓመት እፎይታ ያስፈልገዋል ይላል
ፕሮጀክቱ። ይህ አሁን ባንኩ እየተቀየረ እየተቀየረ ሲመጣ የባከኑ ብሮች ስለነበሩ አሁን አዲሱ ፕሬዚዳንት ሲመጣ የባከነ ገንዘብ አለና capitalization አናደርግም የሚል ትእዛዝ መጣ። የዛ ተጠቂ እኔ ሆንኩ። Capitalization መደረግ ብድር እንደዚህ እየተራዘመ ሲመጣ ፕሮጀክት ካላለቁ capitalization የተደረገ ወደ ስራ እንድትገባ ይደገፍ ነበር። ከዚህ በኋላ ምን ሆነ? 2013 መጀመሪያ ላይ ማሽን ገንብቼ ጨረስኩ። ንግድ ፍቃድ ከመድኃኒትና ቁጥጥር ከንግድ ቢሮ ፍቃድ አወጣ። ይኸው አሁን ስራ አሁን የጀመርኩት። አሁንም የምሰራው 500 ሊትር ነው። ሙከራ ላይ ነው ያለነው። አሁንም የስራ ማስኬጃ ብር ስጡን።
ሌሎች ድርጅቶች በአንተ አይነት ወይም በሌላ ተቋም አይነት የእፎይታ ጊዜ የተሰጣቸው አሉ?
አሉ።
ስንት ይሆናሉ?
እንዴ አሁን ወደ ስምንት ወተት ፋብሪካ የሚዘጋል አሁን በእጄ ላይ እነኝህን ወተት ለምሳሌ ያለ
ስንት ጊዜ ተሰጥቷቸዋል የእፎይታ ጊዜ?
ከ7 ጊዜ በላይ ተሰጥቷል። በምሳሌ ኢትዮጵያ ውስጥ ያለ የጾም መጠን አለ። 168 የጾም በዓላት አሉ። እነኚህ 168 በዓላት አንድ ሊትር ወተት አትሸጥም። ቀናቶች ወተት አትሸጥም።
ቀናቶች ይወርዳል።
ከ365 ማለት ነው።
አሁን ጾም አይደለም ልክ እንደዚህ ይወርዳል። ማንም አይገዛም።
40% ወተት ነው የሚሸጠው። ስለዚህ ሌላው ምንድን ነው የምታደርገው? ሞዞሬላ፣ cheese፣ ቂቤ፣ አይብ አምርተህ ትልቅ ፍሪጅ ኖሮ በበረዶ ማስቀመጥ አለብህ።
እውነት በጣም የሚገርም ነው።
እሱ ሁሉ በግሌ ነው ያሟላሁት።
አሁን እኮ ከኪሱ ያወጣው ገንዘብ መብለጡ ከባድ ይሆናል።
አሁን
እንዳለ ያለን እሴት ጨርሳል።
ያለኝን asset ወይ ደግሞ ከሌላ ባንክ የተበደርኩትን ጭምር ነው አምጥቼ። ስለዚህ ይሄ ሆኖብኝ እንጂ እኔ ጨፍሬበት አይደለም፣ ፕሮቶኮል ጠብቄበት አይደለም። ዛሬም ልበስ ስላልከኝ ነው ለብሼ የመጣው።
በነገራችን ላይ ባርዬ ምን አይነት ሰው ነው፣ ምን አይነት ባህሪ ያለው መሰለህ? አሁን እንደው ብዙ ባለሀብቶች በደንብ ይዝናናሉ። ያን መዝናኛ ባርዬ አያውቅም። ይሄ አምሽቶ ጠጥቶ ሰክሮ ምናምን የእሱ አይደለም፣ በተፈጥሮ እሱ አይደለም። በቃ ማታ 2 ሰዓት ላይ እሱ ቤቱ ነው።
በጣም
Sociable ነው፣ ይገናኛል ከሰዎች ጋር፣ መዝናናት ያለበት ይዝናናል። እንደዚህ የአልኮል ጋር ምናምን እንደዚህ የምታገኘው ሰው አይደለም። አልኖረም በዛ ደረጃ። የሚገርምህ በቃ ለቤተሰቡ ለራሱ እየሮጠ የኖረ ሰው ነው። እኔን ዩኒቨርሲቲ ራሱ ያስተማረኝ ደሞዝ እየቆረጠ እሱ ነው። ከምሬ ነው። በየወሩ የሚላክልኝ ደሞዝ ነበር። እዛ እንትን መጋዘን እየሰራ ማለት ነው፣ የእህል ንግድ ላይ እያለ ደሞዝ እየቆረጠ ያስተማረኝ እሱ ነው። አንዱ በጣም ይሰራ ነበር ከጋሼ ጋር የነበረበት ጊዜና አታገኘውም እንዲህ አይነት ቦታ። ልብስ ምናምን እንደ ለብሶ ልመጣ እንደ አሁን ደህና እንደውም ለብሷል።
አዎ እኔም አውቃለሁ።
በነጠላ ጫማ ምናምን እንዴ ተቀይ ተቀደስ ምንም አይመስልም። ቁም ሳጥኑ ሙሉ ልብስ ነው። ምንም እሱ ፊት ለፊት ያገኘው ለብሶ ነው፣ ጉዳዩም አይደለም።
ተመልካቾቻችን ይህንን ስርጭት በደርዳሬ ቲዩብ፣ በገኒ ቲዩብ እና ገኒ የትኛው ላይ ነው?
አርቲስት ገነት ንጋቱ።
አርቲስት ገነት ሁለቱም ላይ ይለቀቃል።
ይለቀቃል። የገኒ ቤተሰብ ላይ አራት ነው ማለት ነው።
አራት ነው። በፌስቡክም በዩቲዩብም ይህንን ቪዲዮ ከኛ ላይ download አድርጋችሁ መልቀቅ ለምትፈልጉ በሙሉ ተፈቅዷል። ምክንያቱም ዋናው መልእክቱ ለሚሊዮኖች እንዲደርስና መፍትሄ እንዲያገኝ ስለሆነ የምንፈልገው። ስለዚህ ዩቲዩበሮች፣ ፌስቡከሮች፣ አክቲቪስቶች ይህንን ቪዲዮ viral እንድታደርጉልንና አገር ዓለም እንዲሰማው ህዝብም መንግስትም እንዲሰማው እናድርግ። እንደው ምናልባት episode 1 ን ላላያችሁ ወንድማችን እንዳልክ ከልጅነቱ ከጆተኒ ስራ ጀምሮ ከፍተኛ ደረጃ ደርሶ አሁን የወተት ፋብሪካ የከፈተ ባለሀብት ነው። ከልማት ባንክ ተበድሮ ነው የወተት ፋብሪካውን የከፈተው። ማሽኑን ገጥሞ ጨርሶ ስራ ሊጀምር ሲል ግን የስራ ማስኬጃ እጥረት ገጥሞት ፋብሪካው በቀን እስከ 18,000 ሊትር ማምረት እየቻለ አሁን ግን 500 እና 1000 ሊትር ብቻ ነው የሚያመርተው። ቀድመን በሰራነው ቪዲዮ ላይ link ላይ እናስቀምጥላችኋለን። ፋብሪካውን አይተነዋል። የሚታይ ነገር ነው። የስራ ባህሉ የተመሰከረለት ነው። የከተማው ህዝብ በሙሉ መስክሮለታል። ስለዚህ አብራችሁ ለመስራት share ሆናችሁ ለመስራት ለምትፈልጉ አሊያም አክሲዮን እየገዛችሁ ወይም በበጎ ፍቃድ እየረዳችሁ ይሄ ፋብሪካ እንዳይወሰድ፣ ምክንያቱም ልማት ባንክ 10 ሚሊዮን ብር ወለድ ካልከፈለ በአጭር ቀናት ውስጥ እርምጃ እንደሚወስድ ደብዳቤ ሰጥቶታል። ስለዚህ ይህንን ለመታደግ የሀገራችንን ትልቁን ችግር የወተት እጥረትን የሚቀርፍ ፋብሪካ ነው። ይሄን ለመታደግ እየተረባረብን ነውና ለዛ ነው እያወራን ያለው። ምናልባት episode 1 ላላያችሁ ታሪኩ ይሄ ነው ለማለት ነው።
እኔ መፍትሄ ብዬ የምለው ያው አንዱ የመፍትሄው አካል አንዱ ይሄ ነው። ሁሉም እንዲያውቀው፣ ሁሉም እንዲሰማ፣ ሁሉም እንዲረዳ፣ ሁሉም እንዲሰማው ነው አንዱ መፍትሄ። ሌላው እኔ እንደ ግል ደግሞ ገኒ፣ አንተ፣ እኔ፣ ሌሎች ወተት ጠጥቶ ያላደገ የለም። መጀመሪያ የእናት ከዛ በኋላ የላሚቱን ጠጥቶ ያላደገ የለም። አይደለም እኛ የመንግስት አካላት የሚመለከታቸው ሰዎች በሙሉ ሊያስቡበት ይገባል፣ ሊተባበሩ ይገባል፣ እጃቸውን ሊከቱበት ይገባል። ተስፋ አይቆርጥም፣ ወደፊት ነው። ከሱ ብዙ ነገር ተምሬያለሁና በየትኛውም የስራ መስክ ያለ እንዳልክ ጥሩ ምሳሌ ነው። እኔ እንደውም ቆሞ መሄዱ ለእኔ በጣም ነው እግዚአብሔርን የማመሰግነው። ስንቱ ስንት ነገር ሆኖበት ለብቻው እያወራ መሄድ ቤተሰቡን ትቶ ሌላ ቦታ ምናምን ይላል። ግን ነገን ተስፋ አድርጓል። ነገ ደግሞ ሌላ ቀን ነው። ነገ ደግሞ የማይሆን ነገር የለም። ሁሉም ነገር ይሆናል። በፍጹም እጅ መስጠት አያስፈልግም። ትልቅ ነገርን የተማርኩትና መፍትሄ ሊሆን የሚችለው ነገር እንተባበር፣ ከፊት እንቁም። በቃ ሌላ ወሬም አያስፈልግም። ይሄን ነው የምለው።
በእናንተስ በኩል እንደ መፍትሄ ሰው ምን ይላል ሲደውል፣ መፍትሄው ብላችሁ ያስቀመጣችሁት ነገር አለ?
አዎ፣ ብዙ ሰው ይደውላል። እሱ ጋም እኔ ጋም የሚደውሉ ሰዎች አሉ። አብዛኛው ውጭ ሀገር የሚኖሩ ኢትዮጵያውያንና ኤርትራውያን GoFundMe ክፈቱልን፣ እሱ በጣም ይቀለናል የሚል ነገር ነው ያለው። ለማስገባትም ገንዘብ ለማገዝ share የሚገዛም ካለ እሱ ጥሩ ነው። ከሌለም ደግሞ እንደዚሁ ቢያንስ ጊዜ እንዲያገኝና የተወሰነ ሳንቲም እንዲያገኝ GoFundMe ክፈቱልን የሚሉ አሉ። GoFundMe ከፍተንላቸዋል።
በጣም ጥሩ።
በዛ መልክ የትኞቹም ኢትዮጵያውያንም ኤርትራውያንም ባላችሁበት እንዳላችሁን GoFundMe ከፍተናል። ታች እንግዲህ እናስቀምጥላቸዋለን link ላይ።
አስተማማኝ የሆነ GoFundMe ተከፍቷል።
ተከፍቷል።
በማን ስም?
እንደውም እያደረገ ነው። በባሪ ስም ነው እንዳልካቸው ንጋቱ።
በራሱ ስም የተከፈተው። በጣም ጥሩ፣ በጣም አሪፍ። ስለዚህ ውጭ ሀገር ያሉ ሰዎች ይህንን company ለመታደግ የአቅማችንን support እናርግ እናግዝ ካሉ $1 የሚስጡ፣ 50 ሳንቲም የሚስጡን፣ $5 የሚስጡን በ GoFundMe ማድረግ ይችላሉ።
ይችላሉ። ከብቶችን መብላት አለባቸው። እሺ መቼም እኛ ሳንበላ አንውልም፣ ሳንጠጣ አንውልም አይደል?
In the meantime
ከብቶቹ በጣም ብዙ ናቸው። እነሱ መብላት አለባቸው። አሁን እሱ ይበልጥ የሚያስጨንቀው በቃ ወደ ፋብሪካ ራሱ መሄድ ከበደኝ እነሱን ማየት ነው የሚል፣ ልክ እንደ ሰው ማለት ነው። አንደኛ ላለበት ወቅታዊ ችግር፣ ሁለተኛ ለከብቶቹም የሚያስፈልግ ነገር ስላለ እያደረጉ ያሉ ሰዎች አሉ፣ የጀመሩ አሉ። ወዳጆቻችን ባላችሁበት ላረጋችሁት ሁሉ በጣም ምስጋናችንን ማቅረብ እንፈልጋለን።
አሜን
ላላረጉት ደግሞ ማድረግ ለሚፈልጉት ደግሞ GoFundMe ከፍተናል።
አሜን።
ያው ሁላችንም ቻናል ላይ ከስር link ኡ ይቀመጣል፣ description ላይ comment ላይ እናስቀምጣለን።
በጣም ጥሩ፣ በጣም ጥሩ።
እንዳስቀመጥ ነው በዛ መልክ ማድረግ ይችላሉ።
አሁን ሌላም GoFundMe ሰው እንዳይሳሳት ምን ይላል ስሙ GoFundMe ው?
አዎ፣ እንዳልካቸው ንጋቱ።
ተመልካቾቻችን እዚህ screen ላይ የምታዩት በዚህ ትክክለኛው አድራሻ የ GoFundMe ያችን ይሄ ነው።
አዎ፣
Screen ላይ የምታዩት ስም ነው። ግን link ኡን በደርዳሬ ቲዩብ፣ በገነት ንጋቱ ቲዩብ፣ በዶንኪ ቲዩብ እዚህ ቪዲዮ ስር link ኡ ተቀምጦላችኋል። ስለዚህ click አድርጋችሁ በተከፈተው GoFundMe እገዛ እንድታደርጉ ጥሪ ቀርቧል።
አርቲስት ገነት ንጋቱ ሁለት ቻናል በሁለቱም ቻናል ይለቀቃል።
በጣም ጥሩ፣
የዶንኪ ቲዩብ አለ፣ ደርዳሬ ቲዩብ አለ። በአራታችን ስር ባለው በሚቀመጠው link ይሻላል።
በጣም ጥሩ። GoFundMe ስትፈልጉ ወደ ዶንኪ ቲዩብ፣ ወደ ደርዳሬ ቲዩብ፣ ወደ ገኒ ቤተሰብና አርቲስት ገነት ንጋቱ ቲዩብ ኑና እዚህ ቪዲዮ ስር GoFundMe ው አለ ማለት ነው። ስለዚህ እሱን click አድርጉ። ሌላስ ተጨማሪ ለምሳሌ አገር ውስጥ ላሉት የዳሽን ባንክ account ተዘጋጅቷል።
ንግድ ባንክና የዳሽን ባንክ account አለ። እስካሁን ሞራል ለሆኑኝ ባይኖረኝም እንባቸውን ለሰጡኝ የኔ እንባ ብቻ አይደለም ያለቅ አሁን የደስታ እንባ ነው የማለቅሰው። ለእኔ ስላለቀሰ ነው ያለቀስኩት እንጂ ለማልቀስ ፈልጌ አይደለም። አሁን ደስተኛ ነኝ። ለምን አዲስ ሰው ሆኛለሁ፣ ታድሻለሁ። ከዚህ በኋላ ንብረቴንም ባንኩ ከለቀቀለኝ ንብረቶች አሉኝ። ንብረቶች ሽጬም ቢሆን ፕሮጀክቱን ለማሳካት እንትኑ አለኝ። ባንኩ ብቻ ይልቀቅልኝ። እኔ ባንኩ አንድ የያዛት credit information አለች። ብሔራዊ ባንክ ወይ ደግሞ ባንክ ላይ የሚሰሩ ሰዎች ያውቁታል። ይሄንን credit information ባንኩ ቢለቅልኝ በቀረው ንብረቴ ይሄንን ፕሮጀክት ማሳካት እፈልጋለሁ። ይሄ ፕሮጀክት የመጨረሻ ህልሜ ህፃናት ማሳደጊያ ነው የሚሆነው እንጂ ለእኔ አልነበረም። አሁን የማደርገውን ለመቀጠል ነው። የመጨረሻው ራዕዬ 12 ዓመት አንድ ህፃን እኔ ጋ ያድጋል። 12ቱንም ዓመት ይማራል። ከዛ በኋላ ራሱን ችሎ ይወጣል። ወደ ዩኒቨርሲቲ መሄድ ካለበት ወደ ዩኒቨርሲቲ ይሄዳል። ወደ ስራ መሄድ ካለበት ደግሞ እዛው በሚፈጠረው ስራ ሊቀጥል ይችላል የሚል ነው የፕሮጀክቴ እቅድ የነበረው። ግን ያው አሁን መንገጫገጭ ደርሶበታል። ካልተንገጫገጨ ነገ ስኬታማ ይሆናል ብዬ ገምታለሁ። በፊትም ተናግሬያለሁ። መሮጥ የሚችል እግር ካለ፣ ማሰብ የሚችል ጭንቅላት ካለ፣ ማየት የሚችል አይን ካለ ሌላው ተራ ነው። መብላት ማንም ይበላል፣ ማሽተት ማንም ያሸታል። ሶስቱ ካሉ ሰው የሚፈልግበት ቦታ መድረስ ይችላል። ባትሰማ ማየት ከቻልክ፣ መራመድ ከቻልክ፣ ማሰብ ከቻልክ ባትሰማ ትሰራለህ፣ ባታሸት ትሰራለህ፣ ባትጠግብ ትሰራለህ። የኔ ራዕይ ይሄ ነው። ሳልጠግብ ሰርቻለሁ። መሮጥ ችዬ ጤንነት ተሰጥቶኝ ሰርቻለሁ። ማሰብ ችዬ ሰርቻለሁ። አሁን እኔ እያልኩ ያለሁት ተረክቦኝ ሁሉ ወደ ስራ መግባት አለ። ሁላችንም ፕሮጀክቱ መቆም የለበትም፣ ሰራተኛ መበተን የለበትም። ስለዚህ አሁንም አሁንም ኢትዮጵያኖች አሉ፣ እግዚአብሔር ይመስገን ሞራል ነው የሆኑኝ፣ አዲስ ሰው ነው ያደረጉኝ። የአዳማ ህዝብ አሁንም መንገድ ላይ ሲያገኘኝ እንዳልክ ከስሯል አይደለም አላል፣ አይዞ ወጪ አላወጣም። እንደ ታዋቂ ሰው ነው የምጋበዘው። ለራሴ ይገርመኛል። እኔ ነጋዴ አይደለሁ እንዲህ ምንድን ነው ሰው እንዲህ የሚሆነው? ለምንድን ነው ሰው ለእኔ የሚሳሳው? እስከ ማለት ደርሻለሁ። የአዳማህን ህዝብ ሳላመሰግን አላልፍም። ኢትዮጵያኖች፣ ኤርትራኖች፣ አማርኛ ተናጋሪዎች፣ ጀርመኖች ሆነው አማርኛ ተናጋሪዎች፣ አሜሪካኖች ሆነው አውስትራሊያ ውስጥ አማርኛ ስለተናገሩ ብቻ እየተኮላተፉ እያለቀሱ አይዞህ ይህን ፕሮጀክት በፈረስ ጋልበ የምጠብቃቸው ከብቶች እናደርገዋለን ብለው ይዛቷል። ኤርትራውያኖች ማለት ነው። እነን ፕሮጀክቱን አይተው በአካል ቢረዱ ደግሞ ምን እንደሚሆኑ እናያቸው እስቲ። ስለዚህ ይሄ የሚያሳየው ምንድን ነው? ለእኔ በደንብ እንድቆም ወደኋላ እንዳልሸሽ አሁንም ተመልሼ ትናንትና 18 ከብት እንዳለብኩ አሁንም ገብቼ አልቤ እንደምሰራ አሁንም ቃል እገባላችኋለሁ።
የተወደዳችሁና የተከበራችሁ ኢትዮጵያውያንና ኤርትራውያን ወገኖቻችን በሙሉ ሌሎችም ዜጎች ከሆናችሁ ይህን ቋንቋ ከሰማችሁ የሀገራችንን የስራ አጥ ቁጥር ለመቀነስና ካለንበት በጣም ቁልቁል እየወረደ ካለው የኢኮኖሚ ውድቀት ለመዳን አዲስ ፋብሪካ መክፈት ነው እንጂ ያለውን መዝጋት የለብንም። ነውር ነው፣ ኃጢአት ነው ብዬ ነው የማስበው ማምነው እኔ። እና የቻልነውን ያህል ባንኩም ከቻለ በዚህ አጋጣሚ በዚህ ፕሮግራም ዙሪያ እኔ የምለው ነገር አለኝ ካለ ባንኩ በቀጥታ ወደኛ መደወል ይችላል። ለማስተናገድ በራችን ክፍት ነው። ፖሊሲውን ቢያሻሽል፣ የ credit information ኑን ቢያስተካክልለት ይሄ ትልቅ ነገር ነው። በ GoFundMe ው ብንረዳዳና የተወሰነ ነገር ፕሮጀክቱን ማስቀጠል ብንችል ትልቅ ነገር ነው። በተለይ ጸሎታችሁ አይለየን የምንለው ለእንዳልክ በዚህ ስልክ ቁጥር እየደወላችሁ ሀሳባችሁን አጋሩት። እስካሁን ድረስ የተጨበጠ ይሄን ፋብሪካ የሚታደግ ነገር አልመጣም፣ ግን እስኪመጣ ድረስ ለመታገል ቃል እየገቡ ነው። ይኸው ደሬ አለ፣ ገኒ አለች፣ እኔም አለው። እግዚአብሔር እድሜና ጤና ይስጠንና እንደ እግዚአብሔር ፍቃድ ከዚህም በኋላ ድምፅ መሆን ካለብን እስከ መጨረሻው ድምፅ ለመሆን ቃል ገብተናል። እስካሁን ባለው እንቅስቃሴ ለተወሰነ ነገር ሰዎች እንደው ስሜታቸውን ለመግለጽ ያደረጉት ድጋፍ አለ። 5,000 10,000 እያደረጉ ይሄን ያህል ብር ተሰብስቧል። በጣም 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 እጅግ በጣም እናመሰግናለን። የብዙዎቻችሁ ጥያቄ ግን GoFundMe ቢሆን ይቀለናል የሚል ነው። ስለዚህ ይኸው GoFundMe address ኡ ተቀምጧል። ኢትዮጵያ ላላችሁ ደግሞ በዳሽንና በኢትዮጵያ ንግድ ባንክ ተረባረቡ። ነገር ግን ከፍ ባለ መጠን በባለሀብትነት አብሮም share ገብቶ ለመስራት የሚያስቡ በሚሊዮነሮች ካሉ እዚህ ውስጥ join ማድረግ ይቻላል። እስከ 30 ሚሊዮን ብር ድረስ ቢገኝ የተወሰነ ፕሮጀክቱ መራመድ ይችላል ብለን እናምናለን። ባንኩም ወይ credit information ኑን በማስተካከል ወይ ደግሞ ብድሩን በማራዘም የተለያዩ የእፎይታ ጊዜ መስጠትና ስራ ማስኬጃ ብድር በመስጠት ይህን ፕሮጀክት እንዲታደግ ጥሪ እናቀርባለን። በባንኩ በኩል ደግሞ ድምጻችንን ማሰማት እኛም እንፈልጋለን የምንለዋለን ካላችሁ በራችን ክፍት ነው። ደሬ፣ ገኒ፣ እኔ፣ ሌሎችም ኢትዮጵያውያን እየተቀላቀሉን ይሄ ፋብሪካ እንዳይዘጋ፣ አሁን ስለ እንዳልክ አይደለም ስለ ፋብሪካው፣ ፋብሪካው የሀገር ፋብሪካው እንዳይዘጋ ማድረግ ያለብንን ጥረት ሁሉ እስከ መጨረሻው እንድናደርግ ጥሪ አቀርባለሁ። እንግዲህ እግዚአብሔር ያክብርልን። አብራችሁን ስለቆያችሁ ከልብ እናመሰግናለን። እየተከታተልን ውጤቱን እናሳውቃችኋለን። ሰላም ቆዩ። ቆይ ቆይ ቆይ፣ እንዴ እንዳታሳልፈው፣ መቼ አለቀ። አንድ ነገር ልንገራችሁ። በዶንኪ ቲዩብ ከ10 በላይ ፕሮግራሞች እንዳሉ ታውቃላችሁ። ጀግና መፍጠር፣ ድንቅ ልጆች፣ የአንድ ሰው ህይወት፣ ለሀገርሽ ያብቃሽ፣ ልናገረው የከበደኝ፣ vlog፣ ቅዳሜ ምሽት live show፣ በጎ አድራጎት፣ ሌላስ፣ እሺ ከቤቱ፣ ሌላስ፣ አዲስ ገጽ፣ ሌላም ገና እንጨምራለን። በእናትህና subscribe ካላረክ ግን ምንም አይደርስም brother። ለፍተን ነው የምንሰራው። ህፃናት ከወላጆቻቸው ጋር ቢያዩት፣ ወጣቶች፣ አረጋውያን፣ ትልልቅ ሰዎች፣ ድሃ፣ ሀብታም፣ ሁሉም ቢያየው የማናፍርበት፣ ከ10 ዓመት በኋላ ብናየው የማንጸጸትበት ጽድት ያለ ፕሮግራም ነው የምንሰራው። አረ subscribe። ዳር ላይ ደግሞ ደውሏ ቂጭን የምትለው ማለት ነው። እሷን የነካ ሰው በየሰከንዱ አዲስ ፕሮግራም ስንለቅ ይደርሰዋል። አይገርምም? Subscribe ካረክ አንዳንዴ ነው የሚደርስ። እቺ ደውሏን አያት፣ እሷን ቀጭ ካረክ ግን በየሰከንዱ፣ አይገርምም? እና የዶንኪ ቲዩብ የ golden ደረጃ ስፖንሰሮችን Top One፣ አሸዋ ቴክኖሎጂን በጣም በጣም አመስግኑልኝ። እና ደግሞ ሌላ አዲስ ዩቲዩብ ከፈትኩ እኮ፣ ኮሜዲያን እሸቱ መለሰ Official Tube የሚባል። አረ subscribe አድርጉና አበረታቱኝ። በዛ ደግሞ ጉደኛ ጉደኛ ስራ ነው ይዘን የምንመጣው። እስካሁን ካያችሁ ግን ዶንኪ ቲዩብን በጣም ትወዱናላችሁ ማለት ነው። እኛም እንወዳችኋለን። እድሜ፣ ጤና፣ ሰላም፣ ጸጋ ይስጣችሁ። ቻው። እሺ ቻው።